በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ጦቢት ምዕራፍ 1። ከንፍታሌም ነገድ ከአሳሄል ወገን የገባኤል ልጅ የጦቢኤል ልጅ የጦቢት የነገሩ መጽሐፍ ይህ ነው። እርሱም ከአሴር በላይ ካለች ከገሊላ ንፍታሌም ክፍል ከቄዴዎስ በስተቀኝ ካለችው ከታስቢ በአሦር ንጉሥ በአሜኔሴር ዘመን የተማረከው ነው። እኔ ጦቢት በሕይወቴ ዘመን በጽድቅና በቅንነት መንገድ ሄድኩ። ወደ አሦር ከተማ ወደ ነነዌ ከኔ ጋር ለመጡ ወንድሞችና ወገኖች ብዙ ምጽዋትን አደረግሁ። እኔም ሕፃን ሆኜ ከእስራኤል ልጆች ጋር በሀገሬ ሳለሁ የአባቴ የንፍታሌም ወገኖች ሁሉ እስራኤልም ሁሉ በእርሷ ይሠዉ ዘንድ እግዚአብሔር ከእስራኤል ነገድ ሁሉ ከመረጣት የልዑል ቤተ መቅደስ ለትውልድ ሁሉ ለዘላለም ከታነጸባትና ከተቀደሰባት ከኢየሩሳሌም ወጥተው ካዱ። የካዱ ሰዎችም ሁሉ ደማሊ ለሚባል ጣዖት ሰዉ። የአባቴም የንፍታሌም ወገኖች ሁሉ ከእነርሱ ጋር ተባበሩ። እኔ ግን በዘላለማዊ ትእዛዝ በእስራኤል ሁሉ እንደተጻፈ በበዓላት ቀን ብቻዬን ብዙ ጊዜ ወደ ኢየሩሳሌም እሄድ ነበር። በመጀመሪያም ከሸለትኩት ከበጎች ጸጉር ለአሮን ልጆች ለካህናቱ ወደ መሠዊያው ይወስድላቸው ነበር። እህሉንና መጀመሪያውን አስራት ሁሉ በኢየሩሳሌም ለሚያገለግሉ ለአሮን ልጆች እሰጣቸው ነበር። ሁለተኛውን እጅ አስራት ግን እሸጠው ነበር። ምጽዋቱንም አውጣጥቼ በየዓመቱ ወደ ኢየሩሳሌም እሄድ ነበር። ሦስተኛውንም እጅ አስራት የአባቴ እናት ዲቦራ እንዳዘዘች ለድሆች እሰጥ ነበር። አባቴና እናቴ በድሃ አደግነት ትተውኛልና። አካለ መጠን ባደረስኩም ጊዜ ከዘመዶቼ ዘር ሚስት አገባሁ። ከእርሷም ጦቢያን ወለድኩ። ወንድሞቼና ዘመዶቼ ሁሉ ወደ ነነዌ በተማረኩ ጊዜ ከአሕዛብ እህል በሉ። እኔ ግን የአሕዛብን እህል እንዳልበላ ሰውነቴን ጠበቅኩ፣ እግዚአብሔርን በፍጹም ልቡናዬ አስበዋለሁና። እግዚአብሔርም በአሜንየሴር ፊት ክብርንና ባለሟልነትን ሰጠኝ። እርሱም መጋቢ አድርጎ ሾመኝ። ወደ ምድያምም ሄድኩ። በምድያም ክፍል በራጊስ ያለ የጋብርያስ ወንድም ገባኤልንም 10 መክሊት አደራ አስጠበቅኩት። አሚኔሴርም በሞተ ጊዜ በእርሱ ፋንታ ልጁ ሰናክሬም ነገሰ። ሥራውም ክፉ ነበር። ከሹመቴም ሻረኝ። እንግዲህም ወዲህ ወደ ምድያም መሄድን አልቻልሁም። በአሚኒሴርም ዘመን ለወንድሞቼ ብዙ ምጽዋትን አደረግሁ። እህሌንም ለተራቡ ልብሴንም ለተራቆቱ ሰጠሁ። ከወገኖቼም የሞተ ሰውን በነነዌ ግንብ ስር ወድቆ ባየሁ ጊዜ እቀብረው ነበር። ንጉሥ ሰናክሬም ከይሁዳ ሸሽቶ በተመለሰ ጊዜ የገደላቸውን ሰዎች እኔ በስውር እቀብራቸው ነበር፣ እርሱ ተቆጥቶ ብዙዎችን ገድሎ ነበርና። ንጉሡም ሬሳቸውን አስፈለገ፣ አላገኘምም። ከነነዌ ሰዎችም አንዱ ሰው ሄዶ እንደ ቀበርኳቸው ነገር ሰርቶ ከንጉሡ ጋር አጣላኝ። እኔም ተሰወርኩ። ሊገድሉኝ እንደሚፈልጉኝም ባወቅኩ ጊዜ ፈርቼ ገለል አልኩ። ባጣኝም ጊዜ ገንዘቤን ሁሉ ዘረፉኝ። ከሚስቴ ሐናና ከልጄ ጦቢያ በቀር ያስቀሩልኝ የለም። ሁለቱ ልጆቹ እስኪገድሉት ድረስ ሸሽተውም ወደ አራራት ተራራ እስኪሄዱ ድረስ 55 ቀን ከቤቴ አልወጣሁም። ልጁ አስራዶንም በእርሱ ፋንታ ነገሰ። የወንድሜ ልጅ አናሄል ልጅ አኪሮስንም በአባቱ ቤት ሁሉና በሥርዓታቸው ሁሉ ላይ ሾመው። አኪአኪሮስም ማለደልኝ፣ ወደ ነነዌም መለሰኝ። አኪአኪሮስም የማኅተምና የቤቱ ንብረት ጠባቂ ነበር። አስራዶንም ዳግመኛ ሾመው። መጽሐፈ ጦቢት ምዕራፍ 2። ወደ ሀገሬም በተመለስኩ ጊዜ ሚስቴን ሐናንና ልጄን ጦቢያን መለሰልኝ። በሰባተኛው ሱባኤ በተቀደሰችው የበዓለ 50 ዕለት ለእኔ መልካም ነገር አደረጉልኝ። እበላም ዘንድ ተቀመጥኩ። ምግቡም እጅግ ብዙ እንደሆነ ባየሁ ጊዜ ልጄን እንዲህ አልኩት፣ ሄደህ ከወንድሞቻችን ያገኘሃቸውን ድሆች ባልንጀሮችን አምጣ፣ እግዚአብሔርን አስቤዋለሁና፣ እነሆ እኔም እጠብቅሃለሁ። በተመለሰ ጊዜም እንዲህ አለኝ፣ አባቴ ከወገኖቻችን የተገደለ አንድ ሰው አገኘሁ፣ ሬሳውን በገበያ ወድቋል። እኔም እህል ሳልቀምስ ተነሳሁ። ፀሐይም እስኪገባ ድረስ ወደ አንዱ ቤት አገባሁት። ወደ ቤትም ተመልሼ ታጥቤ ምግቤን በሐዘን በላሁ። አሞጽም በዓላችሁ ሐዘን ደስታችሁም ወደ ልቅሶ ይመለሳል ያለውን አስታወስኩ። ከዚህም በኋላ አለቀስኩ። ፀሐይም በገባ ጊዜ ሂጄ መቃብር ቆፍሬ ቀበርኩት። ጎረቤቶቼም ሳቁብኝ፣ እንዲህም አሉ፣ ይህ ሰው ስለዚህ ሥራ እገደላለሁ ብሎ አይፈራምን? ንጉሥ የገደላቸውን ይቀብራልና። በዚያችም ሌሊት ከቀብር ተመለስኩ። ረክሼም ስለነበር በእድሞ ስር አደርኩ። ዓይኖቼ ግን ተገልጠው ነበር፣ በእድሞ ላይም ወፎች እንዳሉ አላወቅኩም። ፊቴም ተገልጦ ሳለ እነዚያ ወፎች በዓይኔ ላይ የሚያቃጥል ኩስ ጣሉብኝ፣ በዓይኔም ብልዝ ወጣብኝ። እኔም ወደ ባለመድኃኒት ሄድኩ፣ ነገር ግን የጠቀመኝ የለም። ብቻዬን ወደ ኤልማዲያ እስክሄድ ድረስ አኪአክሮስ ይመግበኝ ነበር።
ሐናም በሴቶች ቤት ታገለግል ነበር። ወደ እመቤቶቿም ላከች። እነርሱም ደሞዟን ሰጧት፣ የበግ ጠቦትም ጨመሩላት። ወደ እኔም በመጣች ጊዜ ትጮህ ጀመር። እኔም እንዲህ አልኳት፣ ይቺ ጠቦት ከወዴት ናት? የሰረቅሻት ከሆነችም ወደ ጌቶቿ መልሻት፣ የተሰረቀ መብላት አግባብ አይደለምና። እርሷም አለችኝ፣ በደሞዜ ላይ ሰጡኝ። እኔ ግን አላመንኳትም። ለባለቤቶቹም መልሽ ብዬ ከእርሷ ጋር ተከራከርኩ። እርሷም መልሳ ጸሎትህና ምጽዋትህ ወዴት ነው? እነሆ በላይህ ያለው ሁሉ ታወቀ አለችኝ። መጽሐፈ ጦቢት ምዕራፍ 3። ከዚህም በኋላ በልብ ጭንቀት ተከዝኩ፣ አልቅሼም ጸለይኩ፣ እንዲህም አልኩ፦ አቤቱ በሥራህ ሁሉ በቸርነትና በፍርድ በሚገባ ጽድቅም አንተ እውነተኛ ነህ። አቤቱ አንተ በሚገባ ዓለምን ትገዛለህ። አስበኝ ተመልከተኝም። በራሴ ኃጢአትና አንተን በበደሉ ትእዛዝህንም ባልሰሙ በአባቶች ኃጢአት አትበቀለኝ። ለመበርበርና ለመማረክ ለመገደልም አደረግከን። በዓለሙ ሁሉ በውስጣቸው በተበተንባቸው በአሕዛብም ዘንድ መተረቻና መዘባበቻ ሆንን። አሁንም እውነተኛ ፍርድህ ብዙ ነው። የኔ ኃጢአትና የአባቶች ኃጢአትም እንዲሰረይ አድርግልኝ፣ ትእዛዝህን አላደረግንምና በፊትህም በእውነት አልሄድንምና። አሁንም በፊትህ ደስ የሚያሰኝህን በእኔ አድርግ። ከመኖር መሞት ይሻለኛልና በሞት እሰናበት ዘንድ መሬትም እሆን ዘንድ ነፍሴም የሚቀበላትን እዘዝልኝ። ነፍሴን የሚቀበላትን እዘዝልኝ። በሐሰትና በውርደት ተግዳሮትን ሰምቻለሁና ሐዘንም በእኔ ላይ በዝቷልና። ከመከራ እሰናበት ዘንድ ወደ ዘላለማዊ ቦታ እሄድ ዘንድ እዘዝ፣ ፊትህንም ከኔ አትመልስ። በዚያችም ቀን በሜዶን ክፍል በጣኔስ የራጉኤል ልጅ ሳራን ከአባቷ ሴቶች አገልጋዮች ተግዳሮት አገኛት። ለሰባት ወንዶች አጋብተዋት እንደ ወንድና ሴት ሳይቃረቡ አስማንዲዮስ የሚባል ክፉ ጋኔን ገድሏቸዋልና። እንዲህም አሏት፣ ባሎችሽ እየታነቁ እንደሚሞቱ አታውቂምን? እነሆ ሰባቱ አገቡሽ፣ ከእነርሱም አንዱስ እንኳ አልተከተለሽም። እንግዲህ ስለ እነርሱ ምን አሳዘነን? እነርሱ ሞተዋልና። ከእነርሱ ጋር ሂጂ፣ ከአንቺ ወንድ ወይም ሴት ልጅ እስከ ዘላለሙ ድረስ አንይ። ይህንም በሰማች ጊዜ ለመታነቅ እስከምትመኝ ድረስ እጅግ አዘነች። እንዲህም አለች፣ እኔ ለአባቴና ለእናቴ አንዲት ነኝ። እንደዚህም ባደርግ ተግዳሮት እሆንበታለሁ። ሽምግልናውንም ሰውነቱንም በጭንቅ ወደ መቃብር አወርዳታለሁ። በመስኮቱም በኩል ጸለየች፣ እንዲህም አለች፦ አቤቱ አንተ ፈጣሪ ቡሩክ ነህ፣ ቅዱስና ክቡር ስምህም ለዘላለም ይመስገን። ሥራህም ሁሉ ለዘላለሙ ክቡር ነው። አቤቱ አሁንም ዓይኖቼንና ፊቴን ላንተ ሰጠሁ። እንግዲህ ወዲህ ተግዳሮትን እንዳልሰማ ከዚህ ዓለም አሰናብተኝ አልሁህ። ከወንድ ጋር ከሚሠራው ኃጢአት ሁሉ እኔ ንጽሕት እንደሆንኩ አቤቱ አንተ ታውቃለህ። በተማረኩበትም ሀገር ስሜንና የአባቴን ስም አላሳደፍኩም። እኔም ለአባቴ አንዲት ነኝ፣ ወንድም የለኝም። ሚስት እሆንለት ዘንድ የምጠብቀው የቅርብ ዘመድም የለኝም። ሰባቱ ባሎቼ ሙተውብኛልና እንግዲህ ለምን እኖራለሁ? ልትገድለኝ ባትወድ ግን ወደ እኔ ተመልክተህ ራራልኝ፣ ተግዳሮትንም እንዳልሰማ እዘዝልኝ። የሁለቱም ጸሎታቸው በእግዚአብሔር በገነነ ጌትነቱ ፊት ተሰማ። ሩፋኤልንም ላከው ሁለቱን ያድናቸው ዘንድ ከጦቢትም ዓይን ብልዙን ያጠፋለት ዘንድ የራጉኤል ልጅ ሳራን ሚስት ልትሆነው ለጦቢት ልጅ ለጦቢያ ይሰጣት ዘንድ ክፉ ጋኔን አስማንዲዮስንም ይሽረው ዘንድ ጦቢያ ይወርሳታልና። በዚያም ወራት ጦቢት ተመልሶ ወደ ቤቱ ገባ። የራጉኤል ልጅ ሳራም ከሰገነቷ ወረደች። መጽሐፈ ጦቢት ምዕራፍ 4። በዚያችም ቀን ጦቢት በሜዶን ክፍል በራጌስ ለገባኤል አደራ ስላስጠበቀው ብር አሰበ። አስቦም እንዲህ አለ። እነሆ ልሙት ብዬ ለመንኩ። እንግዲህ ልጄን ጦቢያን ጠርቼ ሳልሞት የማልነግረው ለምንድን ነው? ጠርቶም እንዲህ አለው፣ ልጄ በሞትኩ ጊዜ በመልካሙ ቅበረኝ፣ እናትህንም ጠብቃት፣ በሕይወትህም ዘመን ሁሉ አክብራት፣ የወደደችውንም አድርግላት፣ አታሳዝናትም። ልጄ በማኅፀን ባንተ ብዙ መከራ እንደተቀበለች አስብ። በሞተችም ጊዜ በእኔ ዘንድ በአንድ መቃብር ቅበራት። ልጄ ሆይ በዘመኑ ሁሉ ፈጣሪ እግዚአብሔርን አስበው፣ በደልንና ትእዛዙን መካድን አትውደድ። በሕይወትህም ዘመን ሁሉ ጽድቅን ሥራ፣ በዓመፅ መንገድም አትሄድ። ጽድቅን ከሠራሃት በመንገድህ ሁሉና በሠራኸው ሥራ ሁሉ ትከናወናለህ። ጽድቅንም ለሚሠሯት ሁሉ ይከናወንላቸዋል። ከገንዘብህ ምጽዋት ስጥ። ምጽዋትንም በምትመጸውት ጊዜ በገንዘብህ አትንፈግ። ከድሃም ፊትህን አትመልስ፣ እግዚአብሔርም ፊቱን ካንተ አይመልስም። ባለህ መጠን የሚቻልህን ያህል ምጽዋት አድርግ፣ ጥቂትም ቢሆን ለመስጠት አትፈር። ምጽዋት መስጠት መልካም ድልብን ታደልብልሃለችና፣ ምጽዋት በመከራ ቀን ከሞት ታድናለችና፣ ወደ ጨለማም ከመሄድ ትጠብቅሃለችና። ምጽዋትም ለሚያደርጋት ሁሉ በልዑል ፊት መልካም ስጦታ ናት። ልጄ ራስህን ከዝሙት ጠብቅ። ከአባቶች ዘር ሁሉ አስቀድመህ ሚስት አግባ። ከዘመዶችህ ካልሆነች ከባዕድ ወገን ግን አታግባ።
እኛ ከጥንት ጀምረው ከነበሩ ከነቢያት ከኖህና ከአብርሃም ከይስሐቅና ከያዕቆብ ልጆች ወገን ነንና። ልጄ ሆይ ሁሉም ከአባቶቻቸው ትውልድ ሚስት እንዳገቡ አስብ። በልጆቻቸውም እንደተባረኩ ዘሮቻቸውም ምድርን እንደወረሷት አስብ። አሁንም ልጄ ሆይ ባልንጀራህን ውደድ። በባልንጀራህ በወገኖች ወንዶች ልጆችና በወገኖቹ ሴቶች ልጆች ልብህን አታስታብይ። ከእነርሱም ወገን ሚስት አግባ። ትዕቢት ባለችበት ዘንድ ውርደት አለችና ብዙ ሁከትም አለና። ስንፍናም ባለችበት ዘንድ ችግር አለች፣ ታላቅ ድህነትም አለ። ስንፍና የረሃብ እናት ናትና። የተገዛልህ ሁሉ ደመወዝ በአንተ ዘንድ አይደር፣ በጊዜው ስጠው እንጂ። ለእግዚአብሔር ብትገዛ ዋጋ ይበዛልሃል። ራስህን እወቅ። በስራህና በጠባይ ሁሉ ጠቢብ ሁን። ለራስህ የምትጠላውን ለማንም አታድርግ። ለመስከርም ወይንን አትጠጣ፣ ከሰካራሞችም ጋራ በጎዳና አትሂድ። ከእህልህም ለተራበ ከልብስህም ለተራቆተ ስጥ፣ ከተረፈህም ሁሉ ለምጽዋት አድርግ። እህልህንም በጻድቃን መቃብር ላይ ዝራ፣ ለኃጥአን ግን አትስጥ። በጠቢባን ዘንድ ምክርን ፈልግ፣ የምትረባህንም ምክር አታቃል። በየጊዜውም ፈጣሪህ እግዚአብሔርን አመስግነው፣ ጎዳናህም የቀና ይሆን ዘንድ ወደ እርሱ ጸልይ። በሥራህ ሁሉና በጎዳና ሁሉ ያከናውንልሃል። በጎውን ሁሉ ከሚሰጥ ከእርሱ ከእግዚአብሔር በቀር ከእግዚአብሔር ያልሆነ አሕዛብ ሁሉ የሚመክሩት ምክር ከንቱ ነውና። የወደደውን ያዋርደዋል፣ እርሱም እንደወደደ ይሆናል። አሁንም ልጄ ሆይ ትእዛዜን አስብ፣ ከልብህም አይጥፋ። አሁንም በሜዶን ክፍል በራጊስ ሰው በግብርያን ልጅ በገባኤል ዘንድ አደራ ስላስጠበቅኩት ስለ 10ሩ የብር መክሊት እነግርሃለሁ። ልጄ ሆይ ከድህነት የተነሳ አትፍራ፣ ድሆች በአንተ ዘንድ ብዙ በረከትን ይቀበላሉና። እግዚአብሔርን ብትፈራው ከኃጢአትም ሁሉ ብትርቅ እግዚአብሔርንም ደስ የሚያሰኘውን ሥራ በፊቱ ብታደርግ ብዙ በረከት በአንተ ዘንድ ይኖራል። መጽሐፈ ጦቢት ምዕራፍ 5። ጦቢያም መለሰ እንዲህም አለ፣ አባቴ ያዘዝከኝን ሁሉ አደርጋለሁ። ነገር ግን ከማላውቀው ሰው ያን ብር መቀበል እንዴት እችላለሁ? እርሱም ደብዳቤ ሰጠው፣ እንዲህም አለው፣ ካንተ ጋር የሚሄድ ሰው ፈልግ፣ እኔም በሕይወት ሳለሁ ደመወዙን እሰጠዋለሁ። ሄደህም ያንን ብር ተቀበል። እርሱም ሰውን ሊፈልግ ሄዶ መልአኩን ሩፋኤልን አገኘው። ነገር ግን መልአክ እንደሆነ አላወቀም። እርሱም አለው፣ ሀገሩን ታውቅ እንደሆነ ወደ ሜዶን ክፍል ወደ ራጊስ ከእኔ ጋር መሄድን ትችላለህን? መልአኩም እንዲህ አለው፣ ከአንተ ጋር እሄዳለሁ፣ መንገዱንም አውቃለሁ፣ በገባኤልም ዘንድ ነበርኩ። ጦቢያም ለአባቴ እስክነግረው ድረስ ቆየኝ አለው። እርሱም ሂድ አትቆይ አለው። ለአባቱም ከእኔ ጋር የሚሄድ እነሆ አገኘሁ አለው። እርሱም ከማን ወገን እንደሆነ ከአንተም ጋር ለመሄድ የታመነ እንደሆነ አውቅ ዘንድ ወደ እኔ ጥራው አለው። ጠራውና ገባ። እርስ በርሳቸውም እጅ ተነሳሱ። ጦቢትም አንተ ወንድሜ ከማን ወገን ነህ? ከወዴትስ ሀገር ነህ አለው። መልአኩም ወገኔንና ሀገሬን ትመረምር ወይስ ከልጅ ጋር የሚሄድበትን ዋጋ ትሰጠኝ አለው። ጦቢትም አንተ ወንድሜ ዘመድህንና ስምህን አውቅ ዘንድ እወዳለሁ አለው። እርሱም እኔስ የወንድምህ የታላቁ አናንያ ዘመድ አዛርያ ነኝ አለው። ጦቢትም አለው፣ አንተ ወንድሜ ደህና ነህን? ወገንህንና ሀገርህን አውቅ ዘንድ መርምሬአለሁና አትንቀፈኝ። ነገር ግን አንተ በእውነቱ ከደግና ከተባረከ ወገን ነህ። እኔም የታላቁ የሴሚውን ልጆች አናንያንና ኢታያንን አውቃቸዋለሁ። እንሰግድ ዘንድ ከእነርሱ ጋር አብረን ወደ ኢየሩሳሌም ሄደን ነበር። በኩራቱንና የእህላችንን አስራት ወስደን ነበር። ነገር ግን በአባቶቻችን በደል አልበደልንም። ወንድሜ አንተ ግን ከደግ ቤተሰብ ነህ። ነገር ግን ንገረኝ፣ ደሞዝህን ምን እንስጥህ? በየቀኑ አንድ ድራህማ እንስጥህን? በየቀኑ አንድ ድርሃማ እንስጥህን? ምግብህስ ከልጄ ጋር ይሁን? በደህና ከተመለሳችሁ በደሞዝህ ላይ እጨምርልሃለሁ። እንደዚህም ጨረሱ። ጦቢያንም አለው፣ ትሄዱ ዘንድ ትከናወኑም ዘንድ ተዘጋጁ። ልጁም ለመንገድ ስንቃቸውን አዘጋጀ። አባቱም አለው፣ ከዚህ ሰው ጋር ሂድ፣ በሰማያት የሚኖር እግዚአብሔር መንገዳችሁን ያቅናላችሁ፣ መልአኩም አብሯችሁ ይሂድ። ሁለቱም ወጥተው ሄዱ። ሌላው ልጃቸውም ተከተላቸው። እናቱ ሐናም አለቀሰች። ጦቢትንም እንዲህ አለችው፣ ልጄን ለምን ላከው? እርሱ በፊታችን የሚወጣና የሚገባ በእጃችን ያለ ምርኩዛችን አይደለምን? ብሩስ ይጥፋ የልጅን ቤዛ ይሁን፣ የምንኖርበት እግዚአብሔር የሰጠን ይበቃናልና። ጦቢትም አላት፣ እህቴ አትጨነቂ፣ በደህና ይመለሳል፣ በዓይኖችሽም ታየዋለሽ። ቸር መልአክ በፊቱ ይሄዳልና ጎዳናውንም ያቀናለታልና በደህናም ይመለሳልና። ሐናም ልቅሶዋን ተወች። መጽሐፈ ጦቢት ምዕራፍ 6 ይቀጥላል። ረድኤተ እግዚአብሔር አይለየን።